السلام عليكم ورحمة الله وبركاته። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ዛሬ ፈታ ዘና እያለሁ ያው እናንተ ያው መቼም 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 መርሳትም ውሎዬም አዳሬም ሁሉም እናንተ እንደምናስታውሳችሁ መቼም አትረሱም አውቃለሁ። أكيد ሁሌም እናንተ ከሌ በቃ የትም ቦታ እንትን ብዬ እናንተ ሳላስታውስ አልውልም አላድርም። ሰላማችሁ ያብዛልኝ። እኔም ደስ ብሎኝ እንደው ይሄኛው ያው የሚቀያየር ስለሆነ ባለፈ ሳይቀያየርም ያው ታውቃላችሁ ሀገራችን ረከቦትም ሆነ ቤታችሁ ምን ምን አቀያይራችሁ አቀያይራችሁ እንደዛ እንትን ትላላችሁ። አረቦች ግን ወላ መጋረጃ ወላ ምንም እንትን አይሉም። ነገር ግን እነሱ ለምን ይሆናል እዛ እያለሁ እኔ በአመቱም አዲስ ረመዳን እንትን ካሉ እንጂ እኛ ጋር አሁን በቃ አለ አይደለም በወር የሆነ ነገር እንትን ያስቀመጣችሁ እንደዛ ይቀያየራል። ይሄ ረከቦትም ብዙዋችሁ ይሄ ነገር እንደዚህ ነገር ምናምን ብላችሁ እንትን ያላችሁ ነበር። ያው የቤተሰብ ገዝቶ የሚሰጥ ምናምን ከፈለጋችሁ ገዝቼ ማስረክብ እችላለሁ። መታችሁ ከኔን ጋር ሆኖ እዛ ኮልፌ ወጣችሁ እያንዳንዳችሁ እንትን ብትሉ ችግር የሌለው ነገር ነው። ሰላማችሁ ያብዛልኝ። አላህ ለሀገራችሁ ያብቃችሁ። ያው በቅድም ቪዲዮም ደግሞ እንደው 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 ሄሎ ታያለሽ አሁን እንዳልክ ማታ ያገባታል ምናምን አያግባት የተባለ ሰው አለ ወይ? አሁን አንዳንዶቻችሁ ዝም ብላችሁ አንድ እህቴና ጥሩ comment እንትን ያለች ለምንድን ነው እንደዚህ ሰው እንትን ባለው ነገር ጢል ጢል የሚያደርጋችሁ? እሷም አሁን ባለፈ እንዲ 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 ምን የሚያደርጋቸው ልጆች ብላ ተናዳ ወጥታ እንደዛ አደረገች። ደግሞ አንቺ ቤታቸው እንደምታቂ እያቆያቆያቆያ የቤታቸው እንትን የሆንሽ እኔ እንዳንቺ በየ እንትን famous ኦችም ሆነ በየ እንትኑ comment ምደረድር መሰለሽ። እንደዛ እውቀት ቢኖርሽ አንቺ ቤታቸው አትሄጂም በቤታቸው አላይሽም ምናምን ማለት ሳይሆን እውቀት ያለው ሰው ረጋ ብሎ ምክር እስኪ ከዛም ከላይም ቀጥሎ comment ኣቸው ያስቀመጡ ልጆች ምን አይነት ናቸው? እንደዛ እህቶቼ ያው ከልብ ነው ማመሰግን። ያው ሁሌም ቤተሰቦቼ ከጎኔ የሆናችሁ አላህ ከጎናችሁ ይሁን። በጥሩም ነገር ብያችኋለሁ። ይሄ እቃ ብዙዋችሁን ባለፈ ዘይነብ እንደዚህ ነገር ገዝተሽ ምናምን ሀዲያ ቤት ነው ያላችሁኝ ቅርብ የሆናችሁ ብያችኋለሁ። እኔ ከከተማ ወጣ ብዬ ማይሆን ነገር ነው ብቻዬ እንደዛ እንደዛ አደርጋለሁ አልላችሁም። ከተማ ሆናችሁ በዚህ የሆናችሁ የሚመቻች እቃ የፈለጋችሁ ነገር እቤቴ ያለ ያያችሁ ባለፈ ወንድሜ ጋም ያለ አሳያች እንትን አላልኩም ነበር። ኧረ ቪዲዮ ብዙ ነገር ሰርቼ ነበር። ባለፈም የሰርግ ጊዜ ያያችሁ እህቶቼ ብዙ እህቶቼ በ comment ም ዘይነብ ሀዲያ እንደዚህ ነገር እንትን ገዝተሽ ቢገዛበት ስንት ነው ምናምን ያላችሁ አለ። ኢንሻአላህ بإذن ربي እናንተም ሀገራችሁ ገብታችሁ አንድ ላይም ገዝተን ዘና ፈታ ወይም የቤት ሰው የምታስደስቱ ከሆነ ረመዳን መጥተዋል። ሂጄም በቦታውም ላሳያችሁም ምንም እንትን የሚል ነገር የለም። አላህ ይጠብቃችሁ። ከልብ ነው የማመሰግነው እህቶቼ። ሁሌም ያው comment ኣችሁ ያስደስታል። Subscribe አድርጋችሁ like፣ share የምታደርጉ ከልብ ነው ምስጋናዬ። አላህ ከጎናችሁ ይሁን። ሀገራችሁ ገብታችሁ አንድ ላይ ዘና ፈታ بإذن ربي። እኔ ሁሌም የዘወትር ዱዓዬ ነው። አሁን ረጀብ ነው። ሀሳባችሁ ተሳክቶ ለሀገራችሁ ከቤተሰቦቻችሁ የምትሆንበት ጊዜ ቅርብ ያድርግልን። ዱዓ አድርጉ እናንተም፣ እኔም ያው ዱዓ ማደርግ እናንተም በዛም በጾማችሁ ጠንከር ብላችሁ ዱዓ አድርጉ። ኢንሻአላህ ያው እኔ ያው የእናንተ ምስጋና ስል ነው። ያው አንዳንድ ሰው ነካዛ ጊዜ ሄሎ ብዙ ጊዜ ተናዳ ነው እንዳልክ እንዲህ ይሉኛል እንዲህ ይሉኛል፣ ምን ላድርግ፣ ፌስቡክ ነው እንትን ቴሌግራም እንደዚህ የጻፉ አሉ፣ እንዴት ላሳየህ ምናምን ስትል ይሄ ዙር ዙር ብለሽ ዝም ብለሽ የ comment ጠንቅ የሆንሽ እህቴም ሆንሽ ወንድሜ ማናችሁም ከሆነ እንንገራችሁ ብዬ ነው። እኔ እናንተ ምንም እንትን ሳል comment ሽ በአንድ ቦታ እሷ ቤት ነሽ ቤታቸው አታውቂም። Comment እንዳንቺ እንደዛ ቦታ ቦታ ሂጄ በየቦታ ስራ አጤ ነኝ እኔ እንትን ብዬ ቤትም ቤትም እንትን ምለው እኔ እንኳን ልሳደብ ተይውና የኸይርም ነገር እንኳን ጽፌ እንትን አልልም። أكيد ቤቴ የመጡ እህቶቼ ኸይር እህቶቼ ያሉ የኔ ሀገር ናት እንደዚህ አይከፋት ምናምን ብሎ አብሽር የሚሉኝ ሄጄ እነሱም እኔም ያስደሰተ እነሱም አስደስታለሁ እንጂ እንዳንቺ እዛ ዝጥ ዝጥ ብዬ የስድብ ሄሎ እንዳስከፋሽ እንደዚህ ስራ አጥ ነው ናችሁ ነው የሌላ የሌላ ሰው እንደዚህ ሰድባችሁ ልቡ ውስጡ እንዴት ቢዋደዱ የነበር እንዴት እንዲህ እንዲህ የምታደርጉ እናንተ ናችሁ ነው እንጂ ሄሎ ሄሎ አታገባም፣ ሄሎ ከሱ ጋር አትሆንም። ነገ አንዷ ጥሩ ነገር ነው። የአንዷ comment ምን ነበረች? ሄለን ማን ነበረች እሷ? ያው እነሱ እንትን አትሉም፣ ግን ታያላችሁ ታያላችሁ ይጋባሉ ማታ ሁሉም ነገር። እስኪ ዛሬ ማታ ከተጋቡ በጣም ደስ ይላል ነገር ነው እንጂ እኛ ምንም ነገር እንትን አናንም። እኛ ጥሩ ነገር ነው። ለምንድን ነው እንደዚህ የሚሆነው? ከአንድ ሰው የትኛው ይሆናል? ሌላውም ሰው ይሄ ጠላት ምንም ሊሆን የፍቅር መቀስ የሚሆን ብዙ ሰው አለ። እነሱ ተዋዶ አንድ ላይ ለመሆን ነው እኛ የምንፈልገው። ማንም ሰው ከሆነ እኔም ማጠፋ ከሆነ አንድ እህቴ አንድ ወንድሜ አስከፍቼ የሆነ ነገር ሳደርግ ካያችሁ አይ ዘይነብ እንደዚህ ነገር ጥሩ አይደለም፣ ሀዲያ ለምን ይሄ ነገር ማንም ሰው ነው። አሁን ብዙ ወንድሞቻችን ይሄ የሚደረግ ነገር አሁን ይሄም እንዳልክ ያው ጥሩ ጓደኛው ስለሆነ አይደለም ወይ ይኖራታል፣ ያው የወደደችው አላት ካንተ ጋር እንደዛ ያው ብዙም ነገር እንትን ሳይሆን መመለስ አለብህ። አየሽው የፈጣሪውን ፍራቻ ያለበት የታላቅ ፈጣሪው እንዴት አደርጋለሁ ይሄ ምክሩ በቃ እኔ ባለፈ ቪዲዮ ሰርቻለሁ። ጓደኛ ማለት በአሁን ጊዜ መቼም እንዲህ አይነት ጓደኛ አይገኝም። ራስ በራሱ ቅናት ይዞ አንቺ መጥፎ ነገር የሚያደርግሽም ካለ ዝም ብላ የምታልፍ ነው እንጂ እንደ በፊት የፈጣሪ ፈርቶ ያንቺም ግን አንድ በቦታ ሁሉም ሰው እኩል አይደል። አሁን አንድ ሰው ባወራው ነገር ትንሽ ቪዲዮ ጨርሳችሁ ሳትሰሙ ጥጥጥጥ ያደርጋችኋል። እንደዛ አይደለም። ብዙ እህቶቻችን አሉ፣ ብዙ ወንድሞቻችን አሉ፣ የፈጣሪ ፈርቶ ምክር የሚሰጡ ሁሉ ነገር እንትን የሚያደርጉ። አንዳንዶቻቸው በቃ በቃ አያችሁ። አሁን እኔ ስንት ቀን ነው ቪዲዮ እየሰራሁ እያንዳንዱ እየሄድኩም ምን እንትን እያልኩም አንድ እህቴም የእነሱ ቪዲዮ ሰርታ ምናምን ብታደርግም እኔ like አደርጋለሁ። ያው ጥሩም ይሁን መጥፎ ምን አይነት ይሆናል እስከ መጨረሻው ምና ወይም ፍቅር ያለው በሀቅ የሚሰራ ሰው የፈጣሪ ፈርቶ የሚሰራ ይሆናል ብዬ አለፍ ስል አየዋለሁ እንጂ አሁን እቺ እኔ ጋ ገብታ በአንዳቸው ቤት አታት የሚታይ ነገር የለም፣ ቤታቸው አታቂም፣ comment ሽ እየቆየ ቆየ ቆየ የትም ቦታ ይሄ ሁሉም አሁን 3000 ነው፣ 3000 ከምናምን subscribe ያለ የሁሉም comment መጻፍ አለብኝ ብዬሻለሁ። በሀቅ ወዶኝ ቤቴ መጥቶ እንትን ብሎ የሚያከብሩ ምናምን የእነሱ እንትን እንጂ በ famous ኦች ይሄ በስድብ በምናምን prank ቦታ ሂጄ እኔ ስራ አጣሁ መሰለሽ። በ prank ቦታ comment ኤ እንደዛ የምታይ አንቺ እውነትም ይሄ በቃ አለ አይደለም። እዛም ሄደሽ እዛም የስድብ ምናምን እኔ ባለፈ እንትና ሄሎ ለምን ተናገረሽ ቢሰድባትስ? ይሄ ስራ አልባ አይደለም። ፈጣሪውም ሳይፈሩ መስደብ ሱስ የሆነባችሁ በቦታ ቦታ አላ እንዳልክ ለምን ነገረችው? ይሄ ነገር በቃ በስልካም ዝም ማለት አለባት ምናምን ብዬ እንትን ያልኩት ነገር ነበር። ነገር ግን ያው በራሳችሁ እንትን ሲል ያልሆነም ነገር ግን እኔም ላድርገው ያልኩት ነገር ማድረግ አለብኝ ብዬ እንትን ያልኩ ነገር ነው እንጂ ሰው አለኝ እዛ ጋር ሂደሽ comment ጻፊ እዛ ጋር ለምን ሌሽ መጻፍ አልችልበትም። በቃ ያንቺም ሆነ የሌላም ሰው ሆነ የትም ቦታ comment መጻፍም አልችልበትም። ምን ታመጪዋለሽ? ዲቅ ዲቅ ወይስ የእሷ ቤት እንደዚህ እንትን አላልኩም ወይስ ቅናት ነው? ለማንኛውም ኸይር ነው። ጥሩ አይታችሁ ማንም ሰው ከሆነ እስኪ አሁን ሌሎች እህቶቻችን በመሀልም አሁን comment ጻፉ። ምን አይነት ነገር ነው ያለ? ተመችቶኛል፣ ይሄ ምክርም ሆነ ሰው የያዘው ነገር ይሄ እንዴት ያደርጋል፣ ጥሩ ነገር ነው ወይ እንደዛ ብሎ እንትን ይላል። እንዳንቺም መቼም በ fake ነው። እያንዳንድሽ fake ገብተሽ ጭብቅ ታረጊያለሽ። የትም ቦታ ማን እንደሆንሽ ያው አልታወቅም ብለሽ ነው እንጂ ልክ ልክሽ ያንቺም ቻናል ሂዶ ግን ያው እንዳንቺ መሀይብ ሆኖ እንዳንቺ ምን የሆነ ሂዶ እንትን አያስቀምጥም። አራዳ ሴቶች የገባቸው አሁን ምን አይነት የሆኑ አይቶ እንደኔ ልንገርሽ፣ እኔ አንቺን ጋር ሆነ የትም ሆነ ሰምቼሽ ጥሩ ተናገርሽ መጥፎ ተናገርሽ፣ ጥሩ ከሆነ like አርጊ፣ ካልሆነ like አላርግም። ምን ሰምቼ ለምንሽ ነው ለምንሽ ማን ደስ ይለው? አንቺ ደስ ሊልሽ ነው እንትን comment ዘብዝፌልሽ ምወጣ አንቺ ደስ ሊልሽ እንዲህ ተናገርሽ እንዲህ ዝም ያለ ነጃ ወጥተዋል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እንዳንቺ ዘጥጥ ዘጥጥ ብሎ በሌላ ሌላ ቦታ ማስቀመጥ ሳይሆን ዝም ያለ ነጃ ወጥተዋል ውድ ነቢያችን ሰለላሁ ዐለይሂ ወሰለም። ያው ኬት ሊገባሽ ነው? ቢገባሽ ቢሆን ኖሮ እዛም በዋናሽ መተሽ ጥሩ ነገር ይሄኛ እህቴማ እንደዛ ነው ፍቅራቸው ይጨምርላቸው፣ አዎ እንደዚህም ትሆናለች እንደዛ እንደዛ ፈጣሪ ያለው ነው እንጂ አንቺም ብለሽ እኔም ብዬ የሚሆን ነገር ምን አለ? ልጅ ወልዶ እህቶቻችን ፈጣሪ ከላለ ስንት የሚለያዩ የለም። 6 5 ዓመት ሆኖ ፈጣሪ ካልፈቀደ የሚለያዩ የለም። እኛ ምክር እንስጣቸው ከፈጣሪ በኋላ ነው።
ሁሉም የሚያደርገው ፈጣሪ ነው። ማናችንም ወደድሽም ምንም ብለሽ ጠላሽም እንዲህም ሆንሽ እንዲህም ሆንሽ ወይም በብር እገዛለሁ። አንዳንድ አሁን ሀብታም ወንዶች እቺ ልጅማ አሁን ዝም ብሎ አያችሁ። አሁን ባለፈ ከትላንትና ወዲያ ነው ቲክቶክ እንደው ብር ነው እንጂ እቺ ቆንጆ ታይቶማ ማለፍ እንዲህ ብለህ ብር ይዘህ ነው ያቺ ሴት በአደባባይ ቤት ያየሃት። እሷም ጀግና ጀግና የሆነችም እሷም አንድ ሊኖራት በሆነ ቦታ ልትፈጥራችሁ ደግሞ ወንዶች ይሄ ቆንጂዬ ሴቶች ባላ እንደናንተም ሊያቃጠላችሁ ከእሷ አስፈቅዳ አንድ ቦታ ታስቀምጠዋለች። ፊት ለፊት መጣ ቄል ቄል ስትል አንተ እንዲህ ቅሌት የሆንክ ሚስትህ ወይም እዛ አስቀምጠህ ብር ነው እንጂ ብር ስላለ እውነትም አንዳንድ ምንም እንትን እንደማትል ያው በብርም አታለህ ትወስዳትም አለ። አንዳንድም ሊኖርም ይችላል ላይኖርም ይችላል። አንዳንድ እህቶቻችን ጠንካራ እህቶች መልስ እንደሚሰጡ አውቃለሁ። ያቺን መልስ ሰጠች። ጥሩ ነገር ያቺ ያስቀመጠላት ግን ደብዳቤ እንትን ያላት እንዴት እንዳስደሰታት የአሁኑ ብሩም ሆነ የፈጣሪ ፈርቶ ጥግ ድረስ ጠንከር ብሎ ያደረገ ሀይሚና ብሩክ አያችሁ። እስኪ ሀይሚ መጣላት prank ም ሆነ እንዲህ ሆነ እንዲህ ሆነ እንዲህ ሆነ አላህ ያው አሁንም ፈጣሪ መጨረሻውም ድረስ ያሳምርላቸው። ብዙ ነገር ያው famous ኦች በ prank ምንም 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 ይደረጋል። ብሩኬና ሀይሚ በጣም ደስ የሚላችሁ ነገር አይደል? አሁን ያለው ነገር እኔም የነሱ ነገር ተማምኜ እንደዚህ ያው ብዙ ነገር ተደርጎ የሚለያይ ማለት እንደዚህ ያላችሁ ጀግና ነው ብሩኬ። ከአባቱ ጋር አስፈቅዶ ከአባቱ እጅ አይደለም ይዞ የመጣ በቃ ይሄ ትንሽ ጨፈጻ ነገር ለምን ነገ እሷ ከሌላውም ቅልጥ አትልም፣ መቼም አትልም። ቆንጂዬ እንደዚህ ነገር አታደርገውም። ነገም የሆነ ነገር ቢመጣ ሂዲ አባቷ ለምን እሱ ሂዶ እንደዛ ሊላችሁ ይችላል። እንዳልኳችሁ እህቶቼ ይሄ እቃ ከፈለጋችሁም ያው ማቅረብ እንደዛ እናቴ ወንድም እህቶቼ እንደዛ ካላችሁኝ በቦታውን የሚገዛ ቦታ አሳይቼ ላደርሳችሁ ፈቃደኛ ነኝ። እናንተም ያው ሀገራችሁ ያውቃችሁ ነው ለማስማም ይሄ ወሬ ባልሆነ አልሆነ ነገር የኔ ልታርዝኝ ወንድም ሆነ ሴትም ሆነ ማንሽም የማንም ቤትም ሆነ ምንም ሆነ በ fake ም ሆነ ሂጄ እንደዛ ነገር አላደርግም። እንደናንተ አሁን fake ሰብስቤ ምናምን እንዲሁኝ እንዲሁኝ እስልምናም በእስልምናችን በማንም እንደዚህ ነገር አይፈቀድም። እንደዚህ መሳደብ ነገር እንደዚህ ያልሆነ ያልሆነ ነገር ጣል ማድረግ ጥሩ አይደለም። እናንተን ጥሩ ነገር ጥሩ አሁን comment ኡ የሚያስደስት አሁን ስንቶቹ ጥሩ ነገር እንደዚህ እንዴት እንትን ይላል ገብታችሁን ጥብልቅ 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 እኔ ሄሎ ብዙ ጊዜ ተናገረች እንዲህ ያደረጉኝ እንዲህ ያደረጉ ሴትም እንደዛ ይደረጋል፣ ሴትም እንደዛ አድርጋ ብዙ ተናድጄ ነበር። ግን እንደዛ አይደለም። እኔ እስኪ ዛሬ ማታ ሆነ ምንም ብላችኋል። ይጋባ ያጋቡ። እኛ ደስ የሚለን ነገር ደስ ብሎን አይደለም ወይ? እስኪ የሄሉና እንዳልክ ብዙ እህቶቻችን ነው ተሰብስቦ ወይኔ እነሱ እንዲህ እናንተ ቪዲዮአችሁ ሲመጣ ድረስ ስትገቡ ድረስ ይጨንቀኛል ብሎ ጥሩ ነገር ነው። የባለፈ ሀይሚና ብሩኬ እንደነሱ እንትን ደስ የሚላቸዋል። ግን በመሀል ይሄ ልጅ ለምን እንትን አለ ደግሞ ሄሎም ያው ሌላም የበፊት ጓደኛዋ እኔም ገብቼ comment ምንም አስቀምጬ ሳይሆን እናይ ነበር። ናቲ ያዋህል ናቲ አግብተዋል። ናቲ ቀድሞ ነው ያገባ። ደግሞ የሌለ ነገር መጥቶ እሷ እንደዚህ እየጠየቀ ገና ናቲ ያገባ ያግባም ያግባም እሷ የወደደችው እኛም ያገባን ነገር የለም። ከሁለታቸው መርጣ የምታገባ ጀግና እህታችን ጥሩ ነገር ምን ማይላም ጥሩ ነገር እንጂ መጥፎ ነገር ይዛ ማትመጣ ነው። ሰላማችሁ ያብዛልኝ። በሰው መሀል አትግቡ። የፍቅር መቀስ አትሆኑ። ተው እህቶቼ፣ በሆነም ባልሆነም ነገር ጠለቅ አትበሉ። የሰው ስድብ comment ጥሩ አይደለም። አትሂዱ። የእሷ ምንም አትበላት። ፌስቡክም ሆነ ሰላማችሁ ያብዛልኝ። አዛና።